በሺህ የሚቆጠሩ በመቶ ሺህ የሚቆጠሩ ንብረቶችን አውጥቶ ብዙ ጊዜዎችን አቃጥሎ ብዙ ነገሮችን መስዋዕት ከፍሎ ነው የሚመጣው። እኛም ብንሆን የተወሰነ ነገር አድርገን ወደዚህ አካባቢ ወደዚህ ቦታ በሰላም እንድንመጣ አላህ ስብሓነሁ ወተዓላ አስችሎናል። ሊላህ አልሐምድ፣ ለአላህ ስብሓነሁ ወተዓላ ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን እንላለን። ሚና የሐጅ ተግባሮች ከሚደረጉባቸው በጣም አራት ቦታዎች ብዙ ጊዜውን የሐጅ ጊዜውን ሐጁ ሰው የሚያሳልፈው እዚህ ነው። ካዕባ ነው። ካዕባ ጠዋፍና ሰዒ ይደረጋል። ይሄ ነው ጊዜ የሐጅ ወራት ውስጥ ወይም የሐጅ ቀናቶች ውስጥ ካዕባም ላይ ከዚህ ቦታ የበለጠ አይታለፍም። አረፋ ነው። ግማሽ ቀን ነው የሚዋለው። ሙዝደሊፋም ግማሽ ሌሊት ያህል ነው የሚታለፈው። እዚህ ግን ስንት ቀን? 4 ቀን። እዚህ ብዙዎቹ የሐጅ ተግባሮች የሚፈጸሙበት ቦታ ነው። ሚና ላይ የሚሰሩ ስራዎች ምንድን ናቸው? ሚና ሚና ሌላ ከዚያ በፊት ሌላ የለም። ሚና የሚሰሩ ስራዎች ፈልጉ።
ረካቴን ረካቴን ይሰገዳል። ረካቴን ረካቴን ይሰገዳል።
ሌላ የውመ ተርዊያ ዛሬን ቀን እዚህ መዋሉ ቀጥታ ከመጣህበት ቦታ ወደ አረፋ አይደለም የምትሄደው። ወዴት ነው የምትመጣው? ወደዚህ። ዛሬ የምንሰራው እዚህ መዋላችን እኮ ዒባዳ ነው። ከተቻለ አምስት አውቃት ሶላቶችን እዚህ መስገድ ይወደዳል። አምስት አውቃት ሶላቶች ማለት አሁን ዙሁር ጀምረናል። ዓሱር፣ መግሪብ፣ ዒሻ እና ፈጅር። ይሄ እዚህ የምናሳልፈው ቀድመን የምንመጣው ነው። እዚህ ስንሆን ደግሞ አራት አራት የሚሰገዱትን ሁለት ሁለት እያደረግን ነው የምንሰግደው። በሰዓቱ ነው የምንሰግደው። ምንም ሌላ ነገር የለንም። ከዚያ በኋላ ደግሞ ዚክር እንዘክራለን፣ ዒባዳ እናደርጋለን፣ የምንችለውን ያህል ዱዓ እናደርጋለን። እኛ አሁን በዚህ ቦታ ኢሕራም አድርገን እዚህ ማሳለፋችን የመጀመሪያው እንትን ነው። ኢሕራም እንዳደረግን መካ ካዕባ ላይ ይህን ያህል ቆዩ አልተባለም። ኢሕራም ያደረገ ሰው መካ እንደደረሰ ጠዋፈል ቁዱም ያደርጋል፣ ከፈለገ ሳዒ ያደርጋል። ከዚያ በኋላ ወደ ሚና ይመጣል። ነገ ወደ አረፋ ደርሰን ስንመለስ 24 ሰዓት አካባቢ ይሆናል ከዚህ የምንርቀው። እንመጣለን። የአስረኛው ቀን ጠጠር እንወረውራለን። የአስረኛው ቀን ራሳችንን ፀጉራችንን እንላጫለን። የአስረኛው ቀን እርድ ይታረዳል እዚሁ። ከዚያ አንድ አፍታ ደርሶ ከመጣም ሐረም ጠዋፍ አድርጎም የመጣ ሰው ተመልሶ እዚህ መጥቶ ደግሞ ምንድን ያደርጋል? ማደር አለበት። ከዚያ በኋላ በ11ኛው ቀን ምንም ሌላ ስራ ሳይሰራ ጠጠር ውርወራውን እየጠበቀ እዚሁ ቁጭ ብሎ ይጠብቃል። ከዚያ የሚቀጥለውን ቀን እንደዚሁ። የሚቀጥለውን ቀን ቁርአን ምን አለ? فمن تعجل في يومين فلا إثم عليه ومن تأخر فلا إثم عليه لمن اتقى። ብትቆዩ ይሻላል ብሎ እኮ ነው የሚነግረው። የቸኮለ ሰው ሊሄድ ይችላል እንጂ መቆየቱ ይሻላል ማለት ነው። የመጨረሻውን لمن اتقى ነው፣ አላህን ለሚፈራ ሰው አለ። ስለዚህ እዚህ ቦታ ላይ የደረሰ ሰው የአላህ ስብሓነሁ ወተዓላ ፈድልና ከረሙ ነው። ትልቁ እድል አጋጥሞታል ማለት ነው። ዱዓ ማድረግ አለበት። ከዚህ የተሻለ ደግሞ ሐጃችንን ኢንሻአላህ በሰላም ሞልተን በሰላም አጠናቀን በሰላም ወደ ሀገራችን ወደ የአካባቢያችን እንድንመለስ አላህ እንዲያደርገልን አላህ እንለምናለን። እንደው ሚና ምን ይሆን እንዲህ ያስወደደው? የጂኦግራፊው አቀማመጥ ይሁን? ሚና ይሄ የምታየው ዛፍ በዛፍ መሆኑ፣ ውሃ በውሃ መሆኑ ይሆን እንዴ? ከምን ጋር ተያይዞ ነው? አንዳንድ ዑለማዎች የሚያወሩት ነገር አለ። ማስረጃ አምጣ ብላችሁ እንዳትጠይቁኝ እንጂ የሚወራውን ነገር ልንገራችሁ። ይሄ ቦታ ማለት ከድሮ ከአባታችን አደምና ከሐዋ ጋር የተገናኘ ነው ይላሉ። አባታችን አደምና ሐዋ ከጀነት ሲባረሩ በሰይጣን ምክንያት አባታችን አደም የወረዱት በሂንድ አካባቢ ነው የተወረወሩት። ሐዋ ወደዚሁ ሀገር ነው ይባላል። ተበታትነው ነው። ከዚያ በኋላ ተፈላልገው ነው የተገናኙት። አደም ሚስታቸውንም ልጃቸውንም ፍለጋ፣ ሐዋ ሚስትም ልጅም ናቸው አይደል? የአደም ፍለጋ ሲመጡ ሲያፈላልጉ ሲያፈላልጉ እዚህ ሀገር ነው የመጡት፣ ደረሱ ይባላል። ይሄ ሚና ሳይሆን በእንግሊዝኛው አይታችሁታል። ምንድን ነው የሚለው? MU ነው የሚለው፣ MI ተጽፏል። እንደዚያው አይደለም። MU ነው የሚለው፣ ሙና ነው የሚለው። እኛ በአረበኛ የለመድነው መቼስ ሚና ነው። ረሐልቱ ኢላ ሚና ነው የምንሐፈዝ ነው። ግን ሙና የሚል ነገር ጽሁፍ አለ። በማዕናው ግን ይህንን ነው የሚያሳየው። ሙና ሚና ማለት ሚና በአረበኛ ደሴት ማለት ነው። ባይሆን ያ መድ መዳል ሚና ወዓሰብ፣ ሚና ምጽዋ፣ ሚና ምናምን እንደዚህ። ሙና ከሆነ ግን ሚነል ተመኒ፣ ከምኞት ነው የተወሰደው። አደም ልጃቸውን እንደው ባገኘኋት፣ እንደው እንዲህ ብቻዋን እንደው ተበትና ጠፍታ ቀረች ብለው የተመኙበት ቦታ ነው ይላሉ። ከዚያ ሲያፈላልጉ አሁንም አረፋ አካባቢ ላይ ሄዱ። አረፋ ሲደርሱ አገኟት። አረፋ የተባለበት አረፋሃ ማለት ነው። አወቋት። አረፍተኒ፣ አረፍቲኒ፣ አወቅሽኝ፣ አወቅከኝ ተባባሉ። መመለሻው ከአረፋ ተመልሰን ሙዝደሊፋ ነው አይደል የምናድረው? ኢዝደለፈ ማለት በአረበኛ ቋንቋ መቅረብ ማለት ነው። እዝዲላፍ ማለት እቅትራብ ማለት ነው። ቀረቧት። ያ የድሮው የትዳሩ ዓለም ትዝ አላቸው ለማለት ነው። እነዚህን እንዲህ አድርገው የሚያቀናብሩት ሰዎች አሉ። የዛሬው ቀን በአረበኛ በፉቅሃዎቹ ዘንድ የውሙ ተርዊየቲ ይባላል። ثم يهل أو ثم يخرج إلى منى يوم التروية ይላል። የፊቅህ ኪታብ ብትገልጥ ስለ ሐጅ ስታወራ የተርዊያ ቀን ወደ ሚና ይውጣ ይላል። የውም ተርዊያ። ተርዊያ ማለት ምን ማለት ነው? ከአደም ብቻ ጋር ሳይሆን ይሄ ሰፈር ከሌላ ትልቅ ሰው ጋር የተገናኘበት እንትን አለ። ምንድን ነው? የውሙ ተርዊያ ማለት ያሰቡበት ቀን ማለት ነው። ማን? ኢብራሂም ዓለይሂ ወዓላ ነቢይና አፍደሉ ሰላት። ነቢዩላህ ኢብራሂም እዚሁ አካባቢ ብዙ ስራዎችን ሰርተዋል። ይሄ ከመካ አንስተው እስከ ሚና ድረስ ብዙ ነገር አድርገዋል። ኢብራሂም እዚህ ሰፈር ሰሩት ከተባለው ነገር አንዱ ምንድን ነው?
ምን አድርገዋል? እስማኤል ልጃቸውን ለማረድ ተዘጋጅተው፣ ቢላ አዘጋጅተው፣ አስተኝተው ሊያርዱ ተዘጋጅተው ባሉበት አላህ ስብሓነሁ ወተዓላ የተለየ ለማንም አርጎት የማያውቀውን ተአምር ላከላቸው። ኢብራሂም እጽዋቶቹ፣ እንስሳዎቹ የሆነ ነገር ካረጉላቸው ሰዎች አንዱ ናቸው። ነቢዩላህ ኢብራሂም ዓለይሂ ወዓላ ነቢይና አፍደሉ ሰላት ወአዝከ ተስሊም በተለያዩ ነገሮች ተፈትነዋል ይላል አላህ። ወኢዝ ኢብተላ ኢብራሂመ ረቡሁ ቢከሊማት ቢአዋሚር። አላህ ስብሓነሁ ወተዓላ ኢብራሂምን በተለያዩ ትዕዛዛት፣ በተለያዩ ግዴታዎች ምን ብሏቸዋል? ፈትኗቸዋል። ኢብተላ፣ ወኢዝ ኢብተላ፣ ኢዝ ማለት ጊዜ፣ ወዝኩር ያ ሙሐመድ፣ ሙሐመድ አስታውስ ይላቸዋል አላህ። ምን ኢዝ ኢብተላ ኢብራሂመ ረቡሁ ቢከሊማት፣ ኢብራሂም ጌታው ኢብራሂምን አላህ የፈተነበትን አስታውስ። አዋሚሮች፣ የተለያዩ ትእዛዛቶችን አዝዞት ኢብራሂምን የፈተነበት። ኢብራሂም በብዙ ነገር ተፈትነዋል። የሰው ልጆች ሊፈተኑት አይደለም፣ በህልማቸው ቢያዩት፣ መተግበር አይደለም፣ በህልማቸው ቢያዩት ድንጋጤው የማይለቃቸው ፈተናዎች በተግባር ተፈትነዋል ኢብራሂም። እነዚህን ማወቅ ያስፈልጋል፣ ቢያንስ በተወሰኑትን። ምክንያቱም አንዳንድ ጊዜ የሆነ ፈተና ስትፈተን ያ ረቢ ምን አድርጌ ነው ትላለህ አይደል? ያለ እኔ የተፈተነ የለም የሚመስለው ሰው አለ እኮ። አንዲት መኪና የሆነች እንከስ ካለችበት 2 ቀንማ ጎማ ከተነፈሰ በቃ ያለ እሱ የተፈተነ ሰው የለም ብሎ ነው የሚያስበው። ኢብራሂም በጣም ለአቅላችን የሚከብድ እና ሰው ቻለው ወይ የምትለው ነገር ፈተና ተፈትነዋል። ማን ነው የሚነግረኝ ከፈተናዎች መካከል? ኢብራሂም ዓለይሂ ወዓላ ነቢይና አፍደሉ ሰላት ወአዝከ ሰላም ከተፈተኗቸው ፈተናዎች መካከል እስቲ አንዱን የሚነግረኝ። እሳት ላይ ለመጣል ተሞክረው። ኢብራሂም እያዩ እየሰሙ ሚስታቸውን ለመድፈር ተቀምተው ተወስደዋል። በቃ ተገደው የሆነ ፖሊስ፣ የሆነ ባለስልጣን ይዞ አንተን ወደዚህ አድርጎ ሚስትህን እዚያ ሊደፍራት ፈተና አይደለም? ኢብራሂም ሚስታቸውን፣ ከሚስታቸው የባሰ ደግሞ ህፃን ልጃቸውን፣ ህፃን ገና በእንትን የተያዘ ልጅ እዚህ በረሃ ላይ ምንም በሌለበት ጥለህ ሂድ ተብለው ጥለው ሄዱ። እስቲ በአላህ እዚህ ኤርፖርት ላይ እየተላቀሰ ያለውን ኢትዮጵያዊ አገሩ ላይ ቤተሰቦቿ ጋር ይዛው ልጁን ልትሄድ፣ ያውም በመንግስት ውሳኔ ተመቻችቶ ሊሄድ፣ ያዙ ልቀቁኝ፣ 3 ቀን 4 ቀን ታሞ የተኛ ስንት ጎረምሳ አለ። የዘንድሮ በእኔ ላይ የደረሰብኝ ነገር በማንም ደርሶ አያውቅም እያለ እዚሁ ሀገር ላይ። ኢብራሂም ግን ምን ደረሰባቸው? እማታውቀው ሀገር ህፃን ልጅ ይዛ ከ2 ከ3 በኋላ የሚበላ የሚጠጣ በሌለበት ሀገር ጥለህ ሂድ። ኢብራሂም ምን አደረጉ? ጥለው ሄዱ። ሴትዮዋ ሲጨንቃቸው ከተል ብለው ኢብራሂም አሏቸው። ናም፣ አላሁ አመረከ ቢሃዛ፣ እውነት ይህን ጉድ ይህ አሁን የሚሰራውን ነገር አላህ አዞ ነው ወላ ዝም ብለህ በስሜት ሰርተኸው ነው? ለዚያችኛዋ ሚስትህ ደስ ይበላት ብለህ ሰርተህ ነው ወላ አዞህ ነው አላህ?
አይ አላህ አዝዞኝ ነው። ምን አለች ሴትዮዋ ደግሞ? አላህ ካዘዘ አላህማ አይጥለኝም። እሱ ለእኔ ያሰበው ነገር አለ። ይሄ ቤት የኢብራሂም ቤት ሲነሳ ጉድ ነው እኮ። إن إبراهيم كان أمة። ይህንን አይነት መከራ ያለፈ ሰውዬ ብቻውን ህዝብ ነበረ ቢባል ይገርማል። ህዝብ እኮ አይችለውም። ይህ አይነት ፈተና ህዝብ በሙሉ 1 ሚሊዮን፣ 2 ሚሊዮን፣ 50 ሚሊዮን ቢመጣበት አይችልም። ኢብራሂም ሌላ እዚህ አካባቢ እዚህ ሰፈር ስራ ተብለው የተፈተኑት ፈተና አላቸው። ደግሞ ከዚህ ሁሉ የባሰ ደግሞ ምንድነው እሱ? ልጅህን እረድ። ቁርአን በስነ ስርዓቱ ነው። إني أرى أني أذبحك። አየህ ልጅህን ልጃቸውን ነው እኮ የሚነግሩት። إني أرى በመናሜ አይቻለሁ፣ أني أذبحك ሳርድህ አይቻለሁኝ። በመናም ማየትም ይከብዳል አይደል? ግን የነቢያት ደግሞ የነቢያት መናም በተግባር መተግበር አለበት። የነቢያት መናም እንደኔ ቅዠት እንዳይመስልህ። የረሱል ሰለላሁ ዐለይሂ ወሰለም የ6 ወር የነቢይ ህይወታቸው የኑብዋ ህይወታቸው መናም ነበር። ማታ ያውታል፣ ጠዋት በስነ ስርዓቱ ያው ነገር ነው የሚሆነው። مثل فلق الصبح ነበር የሚመጣው። إني أرى في المنام أني أذبحك فانظر ماذا ترى። እንግዲህ ምን እንደምታይ ምን እንደሚመስልህ የምትለውን ነገር ንገረኝ ልጄ። ልጃቸውንም እንዴት እንደተማመኑበት ተመልከቷቸው። እንዲያው ልጅ ልገርፍህ ነው እንኳን ካልከው መልሶ ይመጣል ቤት። ደሞስ አላበዛውም እንዲህ ሰውዬ ብሎ የዘንድሮ ልጅ እንዲያው my mother ነው my father የሚለው ምንድን ነበር የሚለው? በዚያኛው ማለት ነው፣ በፈረንሳይኛው፣ በእኛ በአማርኛዋ ሽሜ የሚለው ነው። ሽሜ አበዛችው ዘንድሮስ እንደው ማን ወለደኝ ብለሃል እኮ ይላል የዘንድሮ ልጅ። እዚህ ልረድህ ይወራል፣ ልረድህ እንዲያው በቀልድ እንኳን ይሄ ይባላል። አሟረትክብኝ ነው የሚልህ። የኢብራሂም ልጅ ግን ምን አለ እሱ? ምን አድርጋለሁ? فافعل ما تؤمر يا أبت افعل ما تؤمر ستجدني إن شاء الله من الصابرين። ከዚያስ አሁን ይሄ ወሬ ነው። ወሬ መቼም አፍ የማያወራው ነገር የለም። ሙስተሒል ነገር የሚያወራል። ሊተገበር ይችላል። አዎ ሊተገበር ነው። ቢላዋቸውን ሳሉ፣ ልጃቸውን ያዙ፣ እንደ በግ ሄዱ። ሊያስመስሉ ነው? አረ ሊተገብሩ ነው። ፈተለሁ ሊልጀቢን አለ። በጎኑ አስተኙት። ልጁም አንገቱን ሰጠ። እንደዚህ ታረደ። فلما أسلما وتله للجبين وناديناه أن يا إبراهيم قد صدقت الرؤيا إنا كذلك نجزي المحسنين። የመጨረሻ በቃ ኢብራሂም ለመተግበራቸው ቢላዋ ሰውየው አንገት ላይ ያደረጉ ልጁ ላይ ኸላስ ትእዛዝ ተሰጠ። ቢላዋ አንተ እዚህ ድረስ ነው ሚና፣ ከዚህ በኋላ እንዳትቆርጥ ተባለ። ይህ ድሮ ዶሮና በግ ስትቆርጥ የነበረውን እዚህ ልጅ ላይ እንዳትሰራ ተባለ። ቢባል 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 በፍጹም አይቆርጥም። በዚህ መካከል በዚህ ቢላዋ መቆረጥ ያለበት በግ መጣ። አንዳንዱ ከየት መጣ? ምን ከኢትዮጵያ አይደለህም? ከየት ይመጣል? በአላህ ይህ ተአምር ሀገር ይህንን ተአምር የሚሰራ አላህ በግ መላክ ሊያቅተው ነው? ወፈደይናሁ ቢዚብሒን ዐዚም ይላሉ። ታላቅ በግ ነው የመጣው። በቃ የተሞከተ በስነ ስርዓቱ የተዘጋጀ የገነገነ በግ መጣና ታረደ። ተው ለእርዱ የሚገባው እሱ ነው። ይህንን ረድ፣ ይህን ተው። አያ ኢብራሂም እንዳገሬ ጥሪ ኢብራሂም ወይ አሁን ኢብራሂም የሚባል ሰው ጥራ ብትባል ምንድን ነው የምትለው? ጥሪ ራቅ ካለ አያ ኢብራሂም ቀድ ሰደቅተ ሩእያ፣ የመናሙን እንትን ተግባር አድርገሃል፣ ፈጽመሃል። እዚህ ሰፈር ነው፣ እዚህ ሀገር ነው ኢብራሂም ልጅህን እረድ ተብለው ለማረድ ተዘጋጅተው ቢላዋ አዘጋጅተው ለማስመሰል ሳይሆን አስተኝተው እየገዘገዙ ባለበት እሱን ተውና በግ እረድ ተብለው የታረዱት። ለዚህ ነው እርዱም የተገባው እዚህ ጋር የሚታረደው። ከዚያስ ምን አለው? የኡድሕያ ተብሎ በዓለም ላይ ሙስሊሙ እንዲያርድ በየቤተሰቡ በእያንዳንዱ ቤተሰብ በዚህ ቀን በዚህ በነሕር ቀን የሚታረድ ይህንንም እዚሁ ሰፈር ነው የተሰራው። ስለዚህ ይህ ሰፈር እንዲህ ቀላል ሰፈር አይምሰለን። ያለንበት ቦታ ሰው እንኳን ላሊበላ ሄዶ ዝም ብሎ ስዕላ ስዕል ለማየት ዝም ብሎ ይዞር የለም። ይህንን ታሪክ ልታይ፣ ልታስታውስ፣ ልትሰማ አንተስ ለዲኑ ለኢስላም ምን ያህል መስዋዕት ከፍለሃል ብሎ ራስን ሂሳብ ልታደርግ ነው የመጣኸው ያለው። እስቲ እንደው እነዚህ የኢብራሂምም ቂሷ የአደምም ቂሷ፣ የኢብራሂም መቼስ በቁርአን በሐዲስ የተነገረ ነው። ምን እንማራለን እስቲ ከእነዚህ ትምህርቶች? አንድ ሶስት ነገር ከነገራችሁኝ በዚሁ አቆማለሁ። አንደኛው ሰብር፣ አንደኛው ትልቁ ሰብር ያስፈልጋል። የአላህ ትእዛዝ በሰብር ነው መወጣት ያለብን። በቃ ስገድ፣ ሰላት ሰብር ነው፣ ጾም ሰብር ነው፣ ሐጅ ሰብር ነው፣ أمر بالمعروف والنهي عن المنكر ሰብር ነው። ሁሉ ነገር ሰብር ነውና ሰብር ዋናው መሰረት ነው መሆኑን ያሳያል አለ።
እሳት ላይ ሊጣሉ ሲሉ ጊዜ እሳት ላይ ሊጣሉ ያሉ ጊዜ ተወክላቸው በአላህ ጅብሪል መጥቶ ምን ላድርግልህ ሲላቸው ተወክላቸው በአላህ ያደረጉት።
እ? አዎ። አዎ። ያኛው እዚያ ላይ ነው። እኔ ኢብራሂም እዚህ ቦታ ላይ ከሰሩት ረድ ለመታረድ ከመዘጋጀት ጋራና ከዚህ ጋር የተያያዘ ከዚህ ከእርዱ ጋራ ከልጁ መታረድ ጋራ የተያያዘው ታሪክ ከሚያስተምራቸው ትምህርቶች ነው። እጅ እያወጣችሁ አብዛኛው ጊዜ ጅዳ ከመጣችሁ ይሄ ትምህርት ቤቱን ረሳችሁት ማለት ነው እንጂ እኮ በትንሽ መዋለ ሕጻናት ጀምሮ ሲጠየቅ እንደዚህ ሰፋ ያለ ሰው ሲጠየቅ እጅ ይወጣል። አብዱልቃድር የተውኩት ያው ሸምግሏል፣ ረስቶታል። ትምህርት ቤት የሚባል ዓለም ከቀራ ብዙ ጊዜ ስለሆነ ብዬ ነው። እኔ አስተማሪ ነኝ። አስተማሪ ሆኜ ብዙ ዓመት ቆይቻለሁ። እጅ የማያወጣ ሰው ትልቅም ቢሆን ያው እቆጣለሁ። እሺ፣ ይሄ ያቀኛል። አሁን
ለአላህና ለልጅ ያለው ትእዛዝ፣ ልጅ ለአባቱ ጣዓ፣ እንደዚሁም ደግሞ ለአላህም ደግሞ።
እንዴት እንዴት እስቲ አብራራ። ልጁ ለአባቱ ያለው ታዛዥነት እስከ ምን ያህል ድረስ መስዋዕት መክፈል እንዳለበት። አይዋ።
እንደገና ደግሞ ነቢዩላህ ኢብራሂም ደግሞ ለጌታቸው ጣዓ ምን ያክል
ለጌታቸው መስዋዕት ግልጽ ነው አይደል? አባት ራስህን እንደው መጥቷል ህግ ነው ከተባለ እንረድህ ህይወትህን እጣ እንኳን ቢባል ለአባቱ መስዋዕት መክፈል እንዳለበት ያሳያል። እስቲ በአላህ ልጆች እንዲያው ገና የመጣንበትን ትኬት ሳንከፍል ሳንጨርስ አባቶቻችንን መገልመጥ የጀመርን ልጆች የኢብራሂምና የእስማኤልን ታሪክ እንዲህ ስናይ ታረድ ሲባል ይሻለ ስንል ልዩነታችን አያችሁ። እንግዲህ ወላጁ ጋር፣ ታላቅ ወንድሙ ጋር፣ ታላቅ እህቱ ጋር፣ ቤተሰቡ ጋር ያለው ግንኙነት እንዲህ ወፈፍ ወፈፍ እያለ ያለ ሁሉ ይህንን ታሪክ በደንብ ነው ማዳመጥ፣ ማላመጥ፣ ማጣጣም ያለበት። ሌላው ኢብራሂም ምንም ያህል ቢወዱት እስማኤልን ከጌታቸው አብልጠው እንደማይወዱት ነው አይደል? ብዙ ሰው ግን የልጅ ነገር ሆኖብኝ ነው እንጂ ነው ይላል። ለልጁ ፋሽን እያለ የገዛ ለገበያ አውጥቶ ስለፈለገች ነው እንጂ እሱማ ሐራም ነው ይላል። እሷ ስለፈለገች ታዲያ ይደረጋል? የአላህ ትእዛዝ ከመጣ ለእናት አይባል፣ ለአባት አይባል፣ ለልጅ አይባል፣ መፈጸም ያለበት ለዚህ ነው። ኢብራሂም ለዚህ ነው ትልቅነት ያገኙት። እንዲህ ዝም ብሎ በእንትን አይደለም፣ በግምት በድንገት አይደለም። ابتلاه ربه وفى بها وإبراهيم الذي وفى ይላል ቁርአን። የታዘዘውን በሙሉ የፈጸመ። አዎ፣ ሌላ የለም። ቀኝ ነው ደግሞ አንቱ ደርግ ጋር ነበርክ እንዴ?
ሸይጣን ጋር ያደረጉ።
አዎ ሰይጣን መካሪ ሆኖ ነበር አሉ። ሰይጣን መቼም በእንዲህ ያለ ወሳኝ ነጥብ ላይ የሰውን ልጅ አቅጣጫ ለማስቀየር የማያደርገው ነገር የለም። ልጅ ልታርዳት፣ ኧረ ሞኝ ነህ፣ ኧረ ምናምን እያለ መካሪ ሆኖ ነበር። ኢብራሂም ምን ያደርጋል? ዝም በል ተባ፣ ልጄ ቢሆን ከአላህ ሊበልጥ ነው፣ አወርደዋለሁ። ያ ትግል እነዚህ ጠጠሮቹ እኮ እንደዚያ ናቸው። ግን ዛሬ ሰይጣን የለም። አደራችሁ። የመጀመሪያ ሐጅ ያረኩ ጊዜ የሆነ ሰው ያገኘኝ፣ የዚያ ጊዜ ትንሽ ስርዓቱ አልተጠበቀም ነበር እና አንዱ ወደዚህ ሲሄድ አንዱ ወደዚህ ነው የሚሄደው እና እየጠፋ ሰው ድብልቅልቅ ያለ ይሄ ሙጠዊፍና ምናምን አልነበረም። ከዚያ የሆነ ሰውዬ ሸይጣን የታለ እያለ የሚጠይቅ ሰውዬ ነው። ሸይጣኑን አሳየን እባካችሁ። ኧረ እኛ አይተን አናውቅም ያለኛ እኛ አይ ሸይጣኑ በደንብ እኮ ነው እንትን ይዞ ከዚያ በጥላ እዚህ በጃንጥላ የሚወረውሩ ሰዎች አይቻለሁ። በጫማማ አቅምሰው አቅምሰው በዚህ ረምዩ ጀመራት ላይ፣ ምክንያቱም የሆነ ነገር ሸይጣን ሸይጣን ተወርቶለት ስለመጣ አለ መስሎት ነው። እና እኔ አንዱ ምን አለ፣ እኔ የኔ ሸይጣን በጣም ኃይለኛ ስለሆነ በጣም ነው የምወረውረው እያለ በትልቅ ድንጋይ። ይሄ ሞኝነት ነው። የአሁኑ ተጥቢቅ ነው። ሱናውን ያን የነበረውን ለማስታወስ ነው የሚወረወረው እንጂ ሰውነት ሰይጣን ሊደበደብ አይደለም። ሰይጣን እዚህ ሰፈር ይሄ ሁሉ አዛን እየተደረገ ይሄ ሁሉ ኢሕራም አድርጎ ሰው መጥቶ ምን አባቱ ሊያደርግ እዚህ ይመጣል ሰይጣን? ምንም የለም። ግን ጥንቃቄ ማድረግ ያለበት ምንድን ነው? እንትን መማር ያለብን የነቢዩላህ ኢብራሂም ዓለይሂ ሰላም ምን ያህል ትግል እንዳደረጉ። ሰይጣን ሌላው እዚህ ላይ መርዳት ያለበት እንኳን አስታወስኩኝ። ሰይጣን የሚመጣው በምትወደው ነገር ነው፣ ተሎ በምታምነው ነገር። አሁን ልጅህን አትረድ ማረድ እኮ የለብህም ሲባል እውነት ግን ነው እኮ ግን መፍትሄ ያለው ነው አይደል የምትለው ወዲያው። ላ ኢብራሂም ግን በእንደዚህ ያለ ነገር ላይ እንኳን ቢሆን በፍጹም ሊቀበል አልፈለገም። በፍጹም ኢብራሂም አይሆንም፣ ማረድ አለብኝ፣ ልጄ መታረድ ካለበት መታረድ አለበት። እንቀጥል፣ እዚሁ እናቆም። አዛሂር አንዳንዱ ሰው እንቅልፉን ያልጨረሰ አለ። እንቅልፉን ያልጨረሰ ሰው ከሚረግመን ደግሞ ዱዓ እናደርጋለን ብለን መተን ዱዓ ከምንደራረግ እዚሁ እናቆም ኢንሻአላህ። ጀዛኩሙላሁ ኸይር። ፕሮግራሞቻችንን በደንብ ተከታተሉ። ከሰላት በፊት ቀደም ብላችሁ ቢያንስ ለ10 ደቂቃ ለ5 ደቂቃ ቀደም ብላችሁ እርስ በራሳችሁ ለመነቃቃት ሞክሩ። ምክንያቱም የሽንት ቤቱ ወረፋው የምናምኑ የምናምኑ ጀማ ያስመልጠናል። ሌላው በተቻለ ያህል እዚህ ጀማው ሳይሟላ አዛን ኢቃም ላለማስደረግ ሞክሩ። መጠባበቅ መቻል አለብን በተቻለ ያህል። ምክንያቱም ይቺ ምን ስራ አለን ታዲያ? ይሄን ጀማ እንኳን መስገድ የለብንም። ባረከላሁ ፊኩም፣ ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።